ማሳያችሁ በጣም ቀለል ያለ የዱለት አሰራር ነው። ለዱለት አሰራሩም የሚያስፈልጉን ነገሮች ወይም ግብአቶች የምትመለከቷቸው ነገሮች ናቸው። እዚህ ጋር ቃሪያ አለን። እዚህ ጋር ቃሪያ አለን። እዚህ ጋር ቀይ ስጋ አለን። እዚህ ጋር የበግ ጨጓራ አለን። እዚህ ጋር ኩላሊት አለን። ሰዎች እንደምትፈልጉት አድርጋችሁ መጠቀም ትችላላችሁ። ብትፈልጉ በኩላሊት፣ ብትፈልጉ ደግሞ በጉበት። Taste ኡ ላይ ምንም ለውጥ አያመጣም። አንድ አይነት taste ነው የሚኖረው። እኔ ይሄንን በእጅ አልከትፈውም፣ በማሽን ነው የምከትፈው። ምክንያቱም ነገሮችን ቀለል አድርጎ ለመስራት እንዴት እንደሚቻል ላሳያችሁ ነው። አለበለዛ ነገሩ በእጅ የሚከተፍ ከሆነ ይሄን ሁሉ ስትከትፉ ምን ስትሉ ሌላ ጊዜ ደግማችሁ ላትሰሩት ነው ማለት ነው። ይሄ ግን በጣም easy way ነው። ጨጓራውም፣ ቀይ ስጋውም፣ ኩላሊቱም everything በማሽን ከትፌ ነው የማዘጋጀው። ተመልሰን እንገናኛለን። አሳያችኋለሁ እንዴት እንደማደርገው ማለት ነው። በተጨማሪ እዚህ ላይ ምን ያስፈልጋችኋል? ቃሪያና ሽንኩርት። እዚህ ጋር የተከተፈ የተላጠ ሽንኩርት አለኝ። እሱ አንድ ላይ ተከትፎ እንዴት እንደሚዘጋጅ አሳያችኋለሁ ማለት ነው። ለአንድ ደቂቃ ያክል፣ 1 ደቂቃ ብቻ ማሽን ውስጥ ከታችሁ ጨጓራውን ታወጡታላችሁ። በጣም ቆንጆ፣ በጣም የሚያምር፣ አከታተፉ በጣም ቆንጆ የሆነ ውጤት ይመጣላችኋል ማለት ነው። ውጤቱም ይሄን ይመስላል። ተመልከቱት እንዴት ፍርፍር እንዳለ፣ እንዴት እንደሚያምር። አንደኛ ለንጽህናም ጥሩ ነው። ሁለተኛ ጊዜ የማይወስድባችሁም። ዋናው ጨጓራውን በደንብ አድርጎ አጥቦ ልጦ በደንብ አድርጎ ማዘጋጀት፣ በሎሚ በጨው ዘፍዝፎ ሽታው እስኪጠፋ ድረስ ማጠብ ነው። ውጤቱ ይሄንን ይመስላል ማለት ነው። የጨጓራው በዛ ቅድም ባልኳችሁ መጠን በቃ ሁሉንም የሚያስፈልጉንን ነገሮች ጊዜ ሳንወስድ፣ especially ለዓመት በዓል ስራ ይኖርብናል፣ busy እንሆናለን፣ አናስበውም ለመስራት ራሱ። በጣም እንደ ከባድ ነገር ከምንቆጥረው የአበሻ ምግብ ውስጥ ዱለት ነው። ግን በጣም ቀላል ነገር ነው በዚህ አይነት መልኩ ካዘጋጃችሁት ማለት ነው። እና እዚህ ጋር የተፈጨ ስጋ አለን። እዚህ ጋር ደግሞ ኩላሊት አለን የተፈጨ። ኩላሊቱን የምመርጠው እኔ ለምንድን ነው? አንደኛ ጉበት ንጽህናውን በደንብ አድርጋችሁ ማወቅ አለባችሁ። Risk መውሰዱ ከባድ ነው። አገር ቤት ከሆነ fresh ስለሆነ ያን ያክል አያሰጋም። ለዚህ ሀገር ግን በጉበቱ ፋንታ እኔ ኩላሊት ነው የምጠቀምበት። ምክንያቱም fresh በየግሮሰሪው ታገኛላችሁ። ይኸው እንደምትመለከቱት በጣም የሚያምር፣ በጣም ጽድት ያለ የታጥቦ የተዘጋጀ ጨጓራ አለኝ። በእጅ የተከተፈ አይነት ስሜት ነው ያለው። እዚህ ጋም ይኸው ኩላሊቱ፣ ይኸው እዚህ ጋር ቃሪያ አለ፣ እዚህ ጋር ሽንኩርት አለ። እነዚህን በዚህ መልኩ አዘጋጅተን ዋናው ነገር ምንድን ነው? በደንብ ጉበቱ ጨጓራው መታጠብ አለበት። ሌላውን ነገሮች በንጽህና እንዲያዘጋጅተን በቀላሉ መንገድ ዱለት ሲያምረን ሰርተን መብላት እንችላለን ማለት ነው። አሁን ከዚህ በተጨማሪ ለዱለታችን ማጣፈጫ የምንጠቀምበትን ነገር አሳያችኋለሁ። እነዚህ ናቸው። ለዱለታችን ጨው ያስፈልገናል፣ ሚጥሚጣ ያስፈልገናል፣ እንዲሁም የተነጠረ የአበሻ ቅቤ ያስፈልገናል ማለት ነው። እነዚህን የተለያየ ሰዎች በተለያየ በራሳቸው taste ነው የሚፈልጉት። ነጭ ሽንኩርት አድቅቀው የሚከቱ አሉ። እኔ ግን ነጭ ሽንኩርት የገባበት ስለማልወድ direct taste ኡን ነው የምፈልገው። የዱለት ስሜት እንዲኖረው ነጭ ሽንኩርት እዛ ላይ ገብቶ የነጭ ሽንኩርቱን taste ማግኘት አልፈልግም። ስለዚህ አልከትበትም። Normally ሚጥሚጣ፣ ጨው፣ ቂቤ፣ ከዛ ውጪ ምንም አይነት ቅመም አልጠቀምም ለዱለት። እና ወደ አሰራሩ እንገባለን ማለት ነው። ተመልካቾቻችን፣ አሁን ወደ ዱለት አዘገጃጀታችን እንሄዳለን። መጀመሪያ መጥበሻችንን እናግላለን። መጥበሻችንን ካጋልን በኋላ ቅቤያችንን እናረጋለን መጥበሻችን ላይ። እንደምትመለከቱት ቅቤያችን እየቀለጠ ነው። እስኪቀልጥ ድረስ ትንሽ እንጠብቀዋለን። አሁን እየቀለጠ ነው ቅቤያችን። ከዛ መጀመሪያ የምናስገባው ሽንኩርታችንን ነው። አገር ቤት ቢሆን ጥሬውን ብቻ እሳትም ሳይነካ ሁሉን ነገሮች mix አርጋችሁ ቅቤ ብቻ ቀለጥ አርጋችሁ አፍስሳችሁ መብላት ይቻላል። ይሄ ግን ስለማናቀው መጠበስ አለበት። መጥበሻው እንደዚህ የምናግለው ውሃ እንዳይተፋ ነው። ከዛ ከሽንኩርታችን ቀጥሎ ጨጓራችን ገባ። ከዛ አሁን እንደምትመለከቱት ሽንኩርትና ጨጓራው በስሏል። ቀጥዬ የምትፈልጉትን መጠን እንደ ሰው እንደምትሰሩት ብዛት ነው የምታረጉት። የተፈጨ ስጋዬን አረኩት። እሱን አንድ ላይ mix አደርገዋለሁ፣ አገናኘዋለሁ ማለት ነው። እየተዋሃደ ነው። ትንሽ ጠበስ ማለት ይፈልጋል። አሁን ሽንኩርቱን፣ ቅቤውን፣ ጨጓራውንና ቀይ ስጋውን አድርጌያለሁ። ከዚህ በመቀጠል የማስገባው ሚጥሚጣውን ነው። የምትፈልጉትን ያክል መጠን ሚጥሚጣ ታደርጋላችሁ። ጨው የምትፈልጉትን መጠን ጨው ታደርጋላችሁ። ከዛ በደንብ ታገናኙታላችሁ። ከዛ አሁን በመቀጠል የማስገባው ኩላሊቴን ወይንም ጉበት የሚፈልግ ሰው ጉበት ያደርጋል፣ ኩላሊት የሚፈልግ ሰው ኩላሊት ያደርጋል ማለት ነው። ይሄን መጨረሻ ላይ የማስገባበት ምክንያት ለስላሳ ነውና አይችልም ብዙ። ስለዚህ መጨረሻ ላይ ሌሎቹን ካዘጋጀው በኋላ እሱን አስገባዋለሁ ማለት ነው። ከዛ በቃ ማዋሃድ ነው ሶስቱንም። አይታችሁ ቅቤ ያነሰው ከመሰላችሁ ቅቤ ትጨምሩበታላችሁ። ያው እንደምትመለከቱት ከለሩም ያምራል። በጣም የሚያምር color ነው ያለው። አያችሁት እንዴት ቆንጆ እንደሆነ፣ በጣም ያምራል። ቅቤም ካነሳችሁ ቅቤ፣ ጨውም ቀንሳችሁ ጨዋችሁን ታደርጉበታላችሁ። ከዛ እንደምትመለከቱት ነው አሁን ደርሷል። የቀረን አውጥቶ ከማውጣታችን በፊት ቃሪያ ያስፈልገናል። ቃሪያችንን በዚህ አይነት መልኩ ቅድም አዘጋጅተነዋል፣ እናደርገዋለን። እንደምትመለከቱት በጣም ነው የሚያምረው።
ይሄ ለቁርስ ጊዜም weekend ላይ እንደዚህ አድርጋችሁ ቁርስ ማዘጋጀት ትችላላችሁ። በምግብ መልኩም አብራችሁ ከምግብ ጋር serve ማድረግ ትችላላችሁ። አበሻ ምግብ ስታዘጋጁ በጣም ነው የምትወዱት። ሰርታችሁ ሞክሩት። እንዴት አድርጌ አዘጋጅቼ እንደማቀርበው አሳያችኋለሁ። ተከታተሉ። ተመልካቾቼ፣ እንደምትመለከቱት ዱለታችን serve ተደርጓል። በዚህ አይነት መልኩ ነው ያቀረብኩት። ብትፈልጉ በዳቦ፣ ብትፈልጉ በእንጀራ አድርጋችሁ ማቅረብ ትችላላችሁ ማለት ነው። በጣም ያምራል። ብዙ ቅባት የለውም። በጣም taste አለው። በጣም ይጣፍጣል። እርግጠኛ ነኝ ሰርታችሁ እንደምትሞክሩት አልጠራጠርም። በሚቀጥለው ቪዲዮ እስከምንገናኝ ድረስ በሰላም ያገናኘን። Subscribe፣ comment አድርጎ ማሻሻል ማስተካከል ያለብን ነገር ካለ እንማራለን ከእናንተ። አመሰግናለሁ። መልካም እሁድ። ሰላም ያገናኘን።